አዎ፣ እሺ። እና ሻሃዳ ላይ ሲዝሽ አይደለ?
مويه
እሺ፣ የምለውን ቃል አብረሽ እየተከተልሽ ነው።
حول ترى أقول لك شو اسمه؟
أشهد
حور، اسمه حور.
أن لا
حور اسمه.
إله إلا الله وأشهد أن محمدا رسول الله። ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ለአላህ ምስጋና ይገባው። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ሻወር ትወስጃለሽ። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ የምታስተምርሽ ሙስሊም ጓደኛ ታውቂያለሽ? መቅደስ። እሺ፣ ደስ የሚልሽ የሙስሊም ስም አለ? ዛህራ። በቃ እሱ ይሆንልሽ። በዚያ በቃ ዛህራ። እሺ እህቴ፣ ጥያቄዎች ምናምን ካለሽ ማንኛውም እስላማዊ ጥያቄ በየትኛውም ጊዜ መጠየቅ ትችላለሽ። አይ አብሽር አብሽር። ትምህርቶችንም የምትማሪበት group ልጅቱ ታስገባሻለች። ስልክሽ እሰጣታለሁ። አይ እሺ እህቴ፣ ቻው። አሊል ኢስላም لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሰላም አለይኩም።
قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. እሺ፣ ተውበት ማድረግ ወደ አላህ ስብሐነ ወተዓላ። ያልጾምሽው ጊዜ ምን ያክል ይሆናል?
Already ወደ 10 ዓመት ምናምን።
ተውበት አድርጊ ወደ አላህ። ከዚህ በኋላ ቀጥ አድርገሽ መጾም ነው።
እሺ፣ ጀዛከላህ ኸይር።
لقد كان في قصصهم
ሁለተኛ ጥያቄ።
ሰላም አለይኩም።
ما كان حديثا يفترى، ما كان حديثا يفترى ولكن تصديق الذي بين يديه.
ይሰማል?
ما كان حديثا يفترى ولكن تصديق الذي بين يديه وتفصيل وهدى ورحمة لقوم. እሺ፣ ጥያቄያችሁ ምንድን ነው? ጥያቄ ያለው ይጠይቅ።
ሰላሙ አለይኩም ሁሴ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ ሁሴ፣ መጠየቅ እችላለሁ?
ይቻላል።
እሺ፣ እኔ ሙስሊም ነኝ፣ ግን ጓደኛዬ ክርስቲያን ነበረች እና በመሀል ያው እሷ ሳንጋባም ሻሃዳ ስትይዝም ልጅ ተፈጠረ ማለት ነው። ከዛ ግን ከተወለደ በኋላ እሷም ሻሃዳ ያዘች፣ ሙስሊም ሆነች።
ከዛ ኒካ ማድረግን እና ያለፈው ህይወቴ ምን ያክል ያስጠይቀኛል? ማለት ወንጀሉ እንዴት ነው?
አዎ ወንጀል ነው ያለ ኒካህ ያደረክ ያለፈው ህይወት። ስለዚህ ተውበት ማድረግ ነው ወደ አላህ ስብሐነ ወተዓላ፣ ወደ አላህ ተውበት ማድረግ ስላለፈው።
Okay፣ ስለ ወደፊት ህይወቴ ማለት በተውበት ምህረትን አገኛለሁ።
Yeah።
እሺ፣
አላህ በቁርአን ላይ ሲናገር وإني لغفار لمن تاب ይላል። ወደ እኔ ተውበት ላደረገ እምርለታለሁ ብሏል። ሌላ ቦታ ላይ فمن تاب من بعد ظلمه وأصلح فإن الله يتوب عليه ይላል። በኃጢአት ነፍሱን ከበደለ በኋላ ተመልሶ እንደገና ራሱን ያስተካከለ ወደ እኔ ተውበት ያደረገን እኔ ተውበቱን እቀበለዋለሁኝ፣ እምርለታለሁ፣ አዝንለታለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና ብሏል። እሺ።
እሺ፣ እስኪ ደግሞ አንድ ሌላ ጥያቄ ነበረኝ። እና አንዳንዴ ባለቤቴ እንደነገርኩ ያው አብዛኛውን ህይወቷን የኖረችው ክርስትና ውስጥ ነው እና አሁን ላይ ስለ እስልምና አንዳንድ ጥያቄዎች ስትጠይቀኝ መመለስ ይከብደኛል። እና ከዛ ውስጥ ደግሞ አንዱ በእስልምና ለምንድን ነው የ9 ዓመት ልጅ ትዳር የምትይዘው ምናምን ነገር ብላ ጠይቀችኝ እና መመለስ ከበደኝ ጥያቄ።
እሺ፣ ስለ እናታችን አይሻ ነው ይሄ ጥያቄ፣ ሌላ አይደለም። በእስልምና ሴት ልጅ በዚህ ዓመቷ ታግባ የሚል በቁርአንም በሐዲስም ላይ የለም። ነገር ግን በእስልምና ያለው ምንድን ነው? ሴት ልጅ ለአቅመ ሔዋን ስትደርስ ጊዜ ትዳር ተያዝ ነው። ለአቅመ ሔዋን ከደረሰች ትዳር መያዝ ትችላለች። ለአቅመ ሔዋን መድረሷ ደግሞ ምልክቶቹ ምን ምን ናቸው? የመጀመሪያው የሰውነት ጥንካሬ ነው። እድሜ አይደለም የሚወስነው። እድሜዋ ምናልባት ሴትየዋ ሰውነቷ ግን ትንሽ ልትሆን ትችላለች። አይ እድሜዋ ትልቅ ስለሆነ ታግባ ይባላል። አንዳንዴ ደግሞ ሰውነታቸው በጣም ትልቅ ሆነው እድሜያቸው በእኛ ስናየው ትንሽ ሊሆን ይችላል። ይህ ደግሞ በአረብ ሀገር ላይ ያሉ ሴቶች ላይ በጣም የሚስተዋል ነው። አረብ ሀገር የኖረ ሰው ያውቀዋል። ትንሽ እድሜ ነው ያላቸው፣ ሰውነታቸው ግን በጣም ግዙፍ ነው። የእኛ ቀዝቃዛማ ቦታ ላይ የምንኖር ደግሞ ሰውነታችን ትንሽ ነች፣ እድሜያችን ግን ትልቅ ነው። በአረብ ሀገር የሚኖሩ ሴቶች በተለይ ሲሆኑ ጊዜ ሰውነታቸው በጣም የሚፋፋ ነው። በጣም ምቾት ካገኘ ሞቃት ቦታ ላይ ከሆነ ቶሎ እንትን የሚል ነው። እንደ አጠቃላይ እናታችን አይሻ ረዲየላሁ ዐንሃ ከዚህ አንጻር አንደኛ የወር አበባ አይታለች፣ ሁለተኛ ሰውነቷን ራሱ ገልጻለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ከማግባቴ በፊት ሰውነትን የሚያፋፋ፣ የሚያወፍር፣ የሚያሰባ ምግብን እናቴ ቀድማ ተመግበኝ ነበር፣ ቀምማ እየተመግበኝ ነበር። ለዚህም ተሳካላት እናቴ፣ ሰውነቴም ሰባ ወፈረ ፋፋሁኝ ብላ ተናገረች። ከማግባቷ በፊት የሰውነቷን ሁሉ እንትን ገልጻለች። አለቀ። የወር አበባንም ራሷ ተናገረች። ምን አለች? إذا بلغت البنت 9 سنين فهي امرأة። በዚህ ዘመን አንድ ሴት ልጅ 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች ሴት ሆናለች። ለአቅመ ሔዋን መድረስ ምልክት አንደኛ የወር አበባ ማየት ነው። ገብቷችኋል አይደል? የጉልምስና እድሜ ላይ ደርሳለች። እንደ አይምሮዋ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ከማግባቷ በፊት ከአይምሮ አንጻር የጉልምስና እድሜ ላይ ደርሻለሁኝ ብላ ቃል በቃል ራሷ የተናገረችበት ሁሉ አለ። ይህ ነው እና እናታችን አይሻን ከዛሬዋ 9 ዓመት ጋር ማወዳደር የማይሆን ነገር ነው። ይህን ያልኩበት ምክንያት ሌላኛው ምንድን ነው? እናታችን አይሻ ረዲየላሁ ዐንሃ ትውልድን ቁጭ ብላ የምታስተምር 2000 እና ከ2000 ምናምን በላይ ሐዲሶችን በጭንቅላቷ ሸምድዳ የያዘች ሴት ነበረች። የዛሬዋንና ያችን አወዳድራለሁ ካለ አንድ ሰው ችግር የለውም ማወዳደር። ነገር ግን የ9 ዓመት ልጅ አምጣልኝና 2000 ሐዲስ የሸመደደች አሳየኝ በሉት፣ የትም አያገኝም፣ የትም አይገናኙም። ገብቶሃል አይደለ? እናታችን አይሻ ምንድን ነች? እስኪ እንደው ገጽታዋ ምን ምን ይላል ኢስላም ብሎ ቢያነቡት ጥሩ ነው። ዘለው እድሜዋ ላይ ከሚሄዱ ማለት ነው። ገብቶሃል አይደለ? ሰውነቷ በጣም ትልቅ እንደሆነ ራሷ ገልጻለች በአንደበቷ። ለአቅመ ሔዋን የደረሰች ሴት እንደሆነች ገልጻለች። ከህፃንነት ወጥታ ሴት ወደሚለው ማለት ነው። ገብቶሃል? በእስልምና ህፃን የሚባል ነገር አለ። ከዚያ በኋላ ለአቅመ ሔዋን የደረሰች ሴት የሚባልበት የእድሜ ደረጃ አለ። እዚያ ላይ እንደደረሰች ራሷ ተናግራለች። የወር አበባ አይታለች። በዚያ ላይ ወደ ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ የምታስተምር ሴት ነበረች። እና ይህ ነው። ይህ ከመሆኑ ጋር በ9 ዓመት ማግባትን ሲቃወሙ ጊዜ ክርስቲያኖች የመጀመሪያው ጥያቄ ምንድን ነው? በክርስትና በመጽሐፍ ቅዱስ ላይ በስንት ዓመቷ ነው ሴት ልጅ ማግባት ያለባት የሚለው በላቸው። ገብቶሃል አይደል? በስንት ዓመቷ ብለህ ጠይቃቸው። ዓመት ከሆነ ፍላጎታቸው በዚህ ዓመቷ ታግባ የሚል የለም፣ የተደነገገ የለም። ስለዚህ በ1 ዓመቷ ቢያገባ መጽሐፍ ቅዱስ ላይ የሚቃወም ነገር የለም። በመጽሐፍ ቅዱስ ላይ አንድ ሰው የ1 ዓመትን ህፃን ልጅ ቢያገባ የሚቃወምበት አንድ ጥቅስ የለም። አያችሁ አይደል? ጥያቄ ምንድን ነው? እነዚህ ሰዎች ስለ ወሲብ፣ ስለ እንትን ምናምን ከወገብ በታች ምናምን። ለማንኛውም ይሄ ነው መልሱ። እሺ።
እሺ ሁሴ፣ አንድ የመጨረሻ ጥያቄ አለኝ።
እሺ።
በቁርአን ላይ ወደ ቀጥተኛው መንገድ ምራን ይላል እና እስልምና ቀጥተኛው መንገድ ከሆነ ለምንድን ነው ይሄ ነገር ያለው ስትለኝ እኔ ያልኳት ያው ብዙም እንትን አልነበረኝም፣ ግን ትንሽ ከሰማሁት አንጻር ያው አላህ ወደ ቀጥተኛው መንገድ ምራን ብላችሁ ዱዓ አድርጉ ነው ያለው ነው ብዬ መለስኩት። ልክ ነኝ ወይስ የሚስተካከል ነገር አለ?
አዎ፣ በሉ ተብለን ነው። ነገር ግን እዚህ ቦታ ላይ ያነሱት ምንድን ነው? በቀጥተኛ መንገድ ላይ ስላልሆናቸው ነው እንደዛ ያሉት ስህተት ነው። የመጀመሪያው መልስ ምንድን ነው? እሱ ስህተት ነው። ምክንያቱም አላህ በቀጥተኛው መንገድ ላይ ናቸው ብሎ ብዙ ቦታ ላይ ነግሮናል። ቦታ አለና አላህ በቁርአን ላይ ሲናገር يس والقرآن الحكيم إنك لمن المرسلين على صراط مستقيم ይላል። አንተ በቀጥተኛ መንገድ ላይ ነህ እያለ ይነግረናል። በሌላ ቦታ ላይ በሱረት ነምል ላይ إنك على الحق المبين ይላል። አንተ ግልጽ በሆነ እውነት ላይ ናት እያለ ይነግረናል። ገብቶሃል አይደለ? እና በቀጥተኛው መንገድ ላይ እንደሆንን ነግሮናል አላህ سبحانه وتعالى። ስለዚህ ቀጥተኛው መንገድ ስላላገኛችሁ ነው ለሚሉት መልሶ ይሄ ነው። ታዲያ اهدنا الصراط المستقيم፣ اهدنا የሚለው ቃል የአረበኛው ቃል አጽናን በሚልም ይመጣል እንዳለ። እንዳውም ሁሉም ተፍሲሮች የአረበኛው ላይ አጽናን፣ በቀጥተኛው ጎዳና ላይ አጽናን ብለው ነው ያስቀመጡት። ገብቷችኋል? አማርኛው ላይ ሲመጣ ጊዜ ምራን ብለውታል። اهدنا አረበኛ በጣም ሰፊ ቃል ነው። اهدنا የምትለዋ ይቺ ቃል በጣም ብዙ ትርጉም አላት። ከእነዚያ ትርጉሞች መካከል ምራኝም ይሆናል፣ በእርግጥ አጽናንም ይሆናል። እንዳለ እንዳውም አጽናኝ በሚል ነው ያስቀመጡት። ገብቷችኋል አይደለ? አጽናን ነው። ምራኝ በሚለውስ ቢሆን ምን ችግር አለው? ችግር የለውም። ምክንያቱም ከእርሱ በኋላ ያለው የነማንን በእነማን መንገድ ላይ ይላል? صراط الذين أنعمت عليهم ይላል። ቀጥታ ሲል የነማንን መንገድ ነው? የእነዚያን ጸጋህን የዋልክባቸውን መንገድ፣ በእነዚያ መንገድ ላይ ይላል። እነሱም ነቢያቶች ናቸው። ልክ ነቢያቶች በጸደቁበት የጽድቅ መንገድ ልክ እንድንጸድቅ እየለመንነው ነው። እኛ እንደነርሱ አይደለንም እና እነርሱ የደረሱበትን የጽድቅ ማማ እንድንደርስ ዘንድ ነው። ገብቶሃል አይደለ? ያ ነው ያኔ ጭማሬ ሂዳያ፣ አላህ ስብሐነሁ ወተዓላ ጭማሬ የጽድቅን እንትን እንዲጨምርልን፣ እነርሱ የደረሱበትን የጽድቅ ደረጃ እንድንደርስ የምንለምንበት ነው። አሁን ይሄ ከተባለ ከጨረስን ምራኝ ካለ አንድ ሰው መንገዱን ትክክለኛው መንገድን እንዳላገኘ በስተት ላይ እንዳለ ብለው በራሳቸው በጠመዱት ወጥመድ ራሳቸውን እስኪ እንያዛቸው። መጽሐፍ ቅዱስ ላይ ነቢያቶች መንገድህን ምራኝ እያሉ ለምነዋል። ምራኝ ካለ አንድ ሰው ገና መንገዱን አላገኘም ማለት ነው ላሉት ያውና ማስረጃ ልስጣችሁ እስኪ። መጽሐፍ ቅዱስ ላይ ነቢያቶች መንገዱን አላገኘም ነበር ማለት ነው። የመጽሐፍ ቅዱስ ነቢያት ምራኝ እያሉ ጭራሽ ነቢያቶች ያልተመሩ ነቢያት ናቸው እንበል ነው። ላሳያችሁ። ጸጋው የበዛላችሁ የጌታ ሰዎች ተመልከቱ። እሺ፣ ምን ይላል እዚህ ጋር? መዝሙረ ዳዊት ምዕራፍ 86 ቁጥር 11 አቤቱ መንገድህን ምራኝ ይላል። መንገዱን አላገኘም ማለት ነው ገና። አቤቱ መንገድህን ምራኝ፣ መንገዱን አላገኘም ዳዊት፣ ምራኝ ይላሉ። ለምን ምራኝ አላችሁ ብላችሁ በቃ ቀውጥ ያፈላችሁ። ያውና ምራኝ እያሉ መንገዱን ይለምኑታል ገና። Okay፣ መንገዱን አላገኘም። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። እና ምራኝ እያሉ ይለምናሉ። ያ ግን ያኔ ጠማማ ናቸው ማለት አይደለም። አያችሁ፣ የአምላክን መንገድ ምራኝ ስትሉ ጊዜ እርሱ ልክ ባዘዘበት ልኬት እንድትሆኑ፣ ነቢያቶች ልክ በሄዱበት እኩል ጽድቅና እንድታገኙ ያ ነው ምራኝ የሚለው እንጂ አልተጠማዋል ወይም መንገዱን ገና አላገኙም ማለት አይደለም። እሺ፣ ይህን ይመስላል። ሌላ ጥያቄ አለ?
ልጅቷ በቃ ትንፋሽ በጣም አጥሯት ነበር፣ ሞተች። ያው ሰበቡ እኔ ነኝ ብቻ አላውቅም። ያው ጠብቂ ስለተባልኩኝም አሁን ካደግኩኝ፣ ድሮ ልጅ በነበርኩበት ሰዓት ምንም አይመስለኝም ነበር። ግን ካደግኩ በኋላ እቺ ህፃን ልጅ በእኔ ምክንያት የሞተች ይመስለኝ ሁልጊዜ ራሴን በጣም ወቅሰዋለሁ። ተጠያቂ ነኝ በነፍሷ።
መጥፋት ብዬ ሁሌ ራሴን ጠይቋለሁ። እና ይሄ ነገር እንዴት ነው? ብቻ በጣም ውስጤ በጣም እስከዛሬ
አንደኛ አውቀሽ አይደለም። ስለዚህ አውቆ ያጠፋ ሰው እንደ ወንጀል የሚቆጠርበት። እንደገና ደግሞ በዚያ ላይ ህፃን ልጅ ነሽ። ሰው በህፃንነቱ ያለበትን እንትን አላህ ይጠይቀዋል። ስለዚህ ያ ነው። ነገር ግን ቸው አደራ በማንኛውም ነገር ላይ ያንን ትኩረት አድርጋችሁ በተለይ ህይወት ያለው ነገር ሰውም ሆነ ማንኛውም ኃላፊነት ከተጣለባችሁ ያንን ኃላፊነት በአግባቡ መጠበቅን አደራ። ነቢያችን ሰለላሁ ዐለይሂ ወሰለም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲ ብለዋል። ሁላችሁም ጠባቂዎች ናችሁ፣ ስለተጣለባችሁም ኃላፊነት ትጠየቃላችሁ ብለዋል። እና ይሄ ነው። እሺ።